ሰላም ወገኖቼ፣ ሁላችሁም በያላችሁበት ሰላምታ ይድረሳችሁ። ዛሬ የቡላ ዱቄት ቆጮና አይብ በጎመን አሰራር ነው ይዤላችሁ መጣሁት። ወደ አሰራሩ እንሄድ። በመጀመሪያ እዚህ ጋር እሳት ለኩስና እስከ መጨረሻው ከቀነስኩት በኋላ ድስት እጥዳለሁ። ይህንን የሚያክል ድስት ነው የተጠቀምኩት። በመቀጠል 2 ሊትር لبن አዘጋጅቻለሁ። Fresh لبن 100% ከላም ወተት የተዘጋጀ ነው። እኔ full fat ነው የተጠቀምኩት። በኋላ አይቡ ዝግጁ ሲሆን ምንም አይነት ቅባት ነገር አላገኘሁበትም። እናንተ low fat ን መጠቀም ትችላላችሁ። ከዛ ድስት ውስጥ ከጨመርኩት በኋላ እንዳያችሁት እሳቱ እስከ መጨረሻው ነው የቀነስኩት። ከድነውና ለአንድ ሰዓት ያክል አቆየዋለሁ እሳት ላይ። እሳት ስትለኩሱ ሰፋ ያለ ቦታ ላይ፣ ማለቴ ይሄ cooker ኡ ሰፋ ያለው ቦታ መርጣችሁ ብትለኩሱ የተሻለ ነው። ሁሉም ቦታ ደርሶት ሁሉም ቦታ እንዲህ በዚህ መልኩ ቆንጆ አይብ ሆኖ ዝግጁ እንዲሆን እንግዲህ ከአንድ ሰዓት በኋላ ይሄንን ይመስላል። ውሃውና አይቡ ለየብቻ ተለያይቷል ማለት ነው፣ እንዲህ እንደምታዩት። ከዛ ከድነውና አሁን ማታ ነው፣ እስከ ጠዋት አሳድረዋለሁ። አሁን ጠዋት ነው። እዚህ ማጥለያ ውስጥ ገለብጧለሁ ውሃው በደንብ እንዲወርድለት። ትኩሱ ማጥለያ ላይ ከገለበጣችሁት አይቡ ይባክናል እና ከውሃው ጋር አንድ ላይ ይቀላቀልና ቶሎ ውሃው አይወርድለትም። እንዳልኳችሁ አይቡም ይባክናል እና ማጥለያ ላይ ካደረኩት በኋላ በደንብ ውሃው እስኪወርድለት አቆየዋለሁ ለአንድ ለ3 ሰዓት ያክል። እዚህ ጋር እሳት ለኩሼ እንዳያችሁት ግማሽ ሊትር የሚያክል ውሃ ጥጃለሁ አሁንና ፈልቶልኛል። እዚህ ጋር baking soda ግማሽ የሻይ ማንኪያ ጨምሬያለሁ። እንዲሁም ግማሽ የሻይ ማንኪያ ጨው ጨምራለሁ። Baking soda የተጠቀምኩት በአቦል ፋንታ ነው። እኔ ማንም ሲጠቀም አይቼ አላውቅም። ለመጀመሪያ ጊዜ ነው የተጠቀምኩት እና ቆንጆ አድርጎ ጎመኑን አብስሎልኛል። ይህንን የሚያክል ጎመን አጥቤ አዘጋጅቻለሁ። ቅጠሉ ብቻ ነው የምጠቀመው። አቦል የምታገኙ ከሆነ አቦል ተጠቀሙ። እኔ ያው ሀገር ውስጥ አይደለም ያለሁት፣ ያለሁበት አካባቢ ላይ አቦል ስላላገኘሁኝ ነው baking soda የተጠቀምኩት። Baking soda ው የጎመኑ color እንዲቀይርና ቶሎ እንዲበስልና በደንብ በደንብ ነው የሚያበስለው ጎመኑን ማለት ነው። እና ውሃው እንዳያችሁት ፈልቶ ነበረ። ጎመኑ ጨምሬዋለሁ። ከዛ ለ40 ደቂቃ ያክል እንዲበስል አቆየዋለሁ ከድኜ። አሁን ለ40 ደቂቃ ያክል በስሏል። በደንብ በስሏል ጎመኑ እንደምታዩት። አሁን ይበቃዋል። ማጥለያ ላይ ገለብጠውና እስኪቀዘቅዝ እንዲሁም ውሃው በደንብ እንዲወርድለት አቆየዋለሁ። ይኸው እንደምታዩት በደንብ ከለሩ ቀይሮታል የጎመኑ baking soda ው። እዚህ ጋር ሌላ እቃ አዘጋጅቻለሁ። እንዲሁም መንፊያ አዘጋጅቻለሁ። ግማሽ ኩባያ ፍርኖ ዱቄት እንዲሁም 2 ኩባያ የቡላ ዱቄት ከጨመርኩኝ በኋላ ነፈዋለሁ። ነፍቼ ጨርሻለሁ። ከቡላው ጋር አንድ ላይ ፍርኖ ዱቄቱና ቡላው በዚህ መልኩ ካቀላቀልኩት በኋላ አንድ ኩባያ ውሃ ጨምሬያለሁ። በራሱ ሁሉንም በተመሳሳይ ወይም እኩል መጠን ባለው ኩባያ ነው የለካሁት። በጎን ግማሽ ኩባያ ውሃ አዘጋጅቻለሁ። ትንሽዬ ጠብ እያደረግኩኝ የሚበቃውን ያክል እጨምርበታለሁ። ሁሉም የቡላ ዱቄት እኩል ውሃ ስለማይወስድ እያያችሁ ጨምሩ። አንድ ከጨመራችሁ በኋላ፣ አንድ ኩባያ ውሃ ከጨመራችሁ በኋላ ከዛ በኋላ ያለው በእጃችሁ እያሻችሁ እያያችሁ ነው መጨመር ያለባችሁ። አንድ ከሩብም ሊፈልግ ይችላል። እኩልም መጠን ሆኖ እንዳልኳችሁ ሁሉም ቡላ እኩል መጠን ውሃ አይወስድም። ከዛ በመቀጠል እዚህ ጋር ይህንንም ያክል ሰፋ ያለ መጥበሻ አዘጋጅቻለሁ። እንዲሁም ኮባ አጥቤ ነው ያዘጋጀሁት። ኮባው በዚህ መልኩ መጥበሻ ላይ ካደረኩኝ በኋላ ያዘጋጀሁት ለቆጮ ይሄ ውህዱ የፉርኖ ዱቄቱና የቡላው ግማሽ ሁለት ቦታ አካፍለውና አንደኛውን እጠፈጥፈዋለሁ። እዚህ ላይ ከስር እንዳያችሁት ውሃ የተወሰነ አድርግ ያለው መጥበሻ ላይ ይሄ ቡላ ስለሆነ ውሃ እያደረግን ነው ማብሰል ያለብን። ከስርም ከላይም የተወሰነ ውሃ አደርግበታለሁ። ካልሆነ በአንድ በኩል ሲበስል በአንድ በኩል ነጭ ይሆናል። ያው ቆጮ እንደዚህ አይሆንም፣ ግን ይሄ ቡላ ስለሆነ ነጭ ይሆናልና እንዲህ በዚህ መልኩ ውሃ እያደረግን ድርቀት እንዳይፈጠር ከላይ በዚህ መልኩ ነው መጋገር ያለብን። እዚህ ጋር እሳት ለኩሻለሁ። ጥደውና አሁን ያው ቆጮ የቡላው ቆጮ አበስለዋለሁ። በዚህ መልኩ እንዳያችሁት ውሃ ከላይም አድርጌበታለሁ። ነጭ ይሆንና በአንድ በኩል ከስር ሲበስል ከላይ ያለው ቦታ ነጭ ይሆንና በኋላ ጣዕሙም ያልበሰለ ያልበሰለ ይላል። የሆነ እንደ መፈረካከስ ነገር እንደዛም ስለሚሆን ውሃ ከስርም ከላይም የተወሰነ ማድረግ ኮባው ላይ፣ ከዛ እያገላበጥኩኝ በሁለቱም በኩል ቶሎ ቶሎ እያገላበጥኩኝ አበስለዋለሁ ለተወሰነ ደቂቃ፣ አንድ 5 ደቂቃ እንደዛ አቆይቼ ነው ለመጀመሪያ ጊዜ የገለበጥኩት። አሁንም ሁለተኛ ብቻ ገልበጥ ገልበጥ እያደረግኩኝ አብስዬ ካወጣሁት በኋላ ሌላው የቀረውንም መጀመሪያ ባያችሁት መልኩ ጠፍጥፌ አበስለዋለሁ። በመቀጠል ጎመኑ ቀዝቅዞልኛል። እንዲሁም በደንብ ጨምቄ ውሃውን እንዳለ አስወግቼዋለሁ። ይሄንን የሚያክል ነው የሆነው። ትንሽዬ ሆናለች ጎመኗ፣ ግን ብዙ አይቤ ነው የሚያስፈልገው። እንዲህ ትንሽም ቢሆን በዛ ያለ አይቤን ያጠቁራል ጎመኑ። እንዲህ በዚህ መልኩ ስትቀቅሉት ከትፌ ጨርሻለሁ። በደንብ አድቅቄ ነው ከተፍኩት ጎመኑ። እዚህ ጋር ሌላ እሳት ለኩሻለሁ። ከዛ እስከ መጨረሻ ከቀነስኩት በኋላ ትንሽዬ ያያችሁት መጥበሻ ጥጃለሁ። እንዲሁም ግማሽ የሾርባ ማንኪያ የሚያክል የአበሻ የተነጠረ ቂቤ አድርጌያለሁ። ከቀለጠ በኋላ እንዲሁም ግማሽ የሻይ ማንኪያ ኮሮሪማ፣ የተፈጨ ወይም የተወቀጠ ኮሮሪማ፣ ከሌላችሁ ግን ኮሮሪማ አለመጠቀምም ትችላላችሁ፣ ግዴታ አይደለም። ይሄ ከትፌ ያዘጋጀሁት ጎመኑ ሞቅ ሞቅ አደርገዋለሁ በትንሽ እሳት፣ በደንብ መጥበስ ሳይሆን ሞቅ ሞቅ። ከዛ ሞቅ ሞቅ አድርጌ ጨርሻለሁ። እዚህ ጋር ሌላ ይህንን የሚያክል እቃ አዘጋጅቻለሁ። እሱ ውስጥ አንድ ሁለት የሾርባ ማንኪያ የሚሆን የተነጠረ የአበሻ ቅቤ ጨምርና አቀልጠዋለሁ። መጋል የለበትም፣ ማቅለጥ ብቻ ነው ያለባችሁ ቅቤው። ከዛ እዚህ ጋር ያዘጋጀሁት አይቡ ግማሹን ብቻ ነው የምጠቀመው። ይሄ እንደ የተያያዘ ማለት የጓጎላ አይነት ነገሩ እሱ በደንብ አፍታታዋለሁ። በዚህ መልኩ በማንኪያ እያሸሁኝ በኋላ ፈጦ ይታያል። ከኮሮሪማው ከቅቤው ጋርና ጎመኑ ጋር በደንብ እንዲዋሃድልን በዚህ መልኩ በደንብ ማፍታታት አለብን። ከዛ በመቀጠል ሞቅ ሞቅ አድርጌ ያዘጋጀሁት የጎመኑ ጨምሬዋለሁ። እንዲሁም አንድ ከግማሽ የሻይ ማንኪያ ሚጥሚጣ ጨምሬያለሁ። ሚጥሚጣ ግን ሞቅ ሲለው ማትወዱ ከሆነ አንድ የሻይ ማንኪያ ብቻ ጨምሩ። ይሄ ሞቅ ብሎታል ማለት በዛ ሲል በዛ በጣም አልበዛበትም፣ ብቻ አንድ ብቻ ጨምሩና check አድርጉት። ትንሽ በዛ ሲልበት ማትወዱ ከሆነ። እንዲሁም አቅልጬ ያዘጋጀሁት ቂቤ ጨምሬያለሁ። ቂቤም እንደየፍላጎታችሁ ነው። በደንብ ሞቅ ሲለው የምትወዱ ከሆነ ጨመር አድርጋችሁ ጨምሩ። በትንሹም ብቻ የምትወዱ ከሆነ አንድ የሾርባ ማንኪያ ብቻ መጨመር ትችላላችሁ። ከዛ በደንብ አገላብጬ ካቀላቀልኩት በኋላ እዚህ ጋር የፕላስቲክ እቃ ነው ያዘጋጀሁት። እኔ ጣባ የለኝም። ጣባ ካላችሁ ግን በጣባ ብታቀርቡት የበለጠ ያምራል። እኔ እንዳልኳችሁ ጠቆር ያለ ፕላስቲክ እቃ ነው ያዘጋጀሁት። እሱ ውስጥ ከጨመርኩት በኋላ ይሄንን ያዘጋጀሁት ውህድ በደንብ እየደመደምኩኝ ሁሉም ቦታ እኩል አድርጌ አስተካክለዋለሁ በማንኪያ በዚህ መልኩ። በዚህ መልኩ ካስተካከልኩት በኋላ በትንሽዬ ማንኪያ እንዲህ ወጋ ወጋ እያደረግኩኝ ቅርጽ አወጣለታለሁ። አይቡ በደንብ ውሃው የወረደለት ካልሆነ እንዲህ ቅርጽ ስታወጡ ማንኪያው ይዝባችኋልና የተወሰነ ቂቤ አቅልጣችሁ ጨመር አድርጋችሁ ከዛ በኋላ ወጋ ወጋ አድርጎት ወይም ማንኪያውን ቅቤ እያስነካችሁ ወጋ ወጋ አድርጋችሁ አስተካክሎት ማለት ቅርጽ አውጡለት። ቆጮውም ይሄንን ይመስላል። እንዳያችሁት ቆንጆ ነው። እንግዲህ በመጨረሻ በዚህ መልኩ አቅርቤዋለሁ። በጣም ነው የሚጣፍጠው። ትወዱታላችሁ ብዬ አምናለሁ። ሰርታችሁ ሞክሩት። እስካሁን አብራችሁን ስለቆያችሁ ሁላችሁን ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑ። ቻው። ቤቴንም ከወደዳችሁት ቤተሰብ አድርጉኝ።